ምኑን? አዎ።
አብራችሁን ቆዩ። ክቡራን አድማጮች፣ በተለያዩ ግንባሮች ውጊያው እንደቀጠለ ነው። እጅግ በጣም ደስ የሚሉ የድል ዜናዎችም እየወጡ ያለበት ሁኔታ ላይ ነው ያለው። ነገር ግን እነዚህን የድል ዜናዎች ከመናገር ተቆጥበናል። ምክንያቱም የሚመለከተው አካል እስከሚያወጣው፣ መረጃዎችን እስከሚያሰራጭ ድረስ፣ በመንግስት ሚዲያዎች መረጃዎች እስከሚወጡ ድረስ ከነዚህ የድል ዜናዎች ሚስጥር ከማውጣት ተቆጥበናል። ነገር ግን ይዤላችሁ ወደ መጣሁት መረጃ በራያ ዞብል ጦርነቱ ማገርሸቱን፣ ህወሓት በደሴ ያልተጠበቀ ተግባር መፈጸሙንና እንዲሁም ደግሞ የጌታቸው ረዳን ፍርጠጣ በተመለከተ የማስደመጣችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አጋርነታችሁን እንድታሳዩ ስል በትህትና እጠይቃለሁ። በመጀመሪያ በራያ ቆቦ ዞብል ጦርነቱ እንደገና አገረሸ። እንደሚታወቀው የራያ ህዝብ ከአላውሃ እስከ ዞብል ጦርነቱ ከጀመረ አንስቶ 5 ወር ሙሉ ትግል ላይ ናቸው። ለትግራይ ወራሪ ኃይል እጅ አንሰጥም በማለት ትግሉን ጀምረው እዚህ ያደረሱት ጀግኖች የጉራ ወርቄ ባለሽርጣሞች ናቸው። የራያ ህዝብ ጦርነቱ ከጀመረ አንስቶ ያለማንም ረዳት አጋዥ ብዙ ዋጋ ሲከፍል ኑሯል። ከሰሞኑን ወደ ዞብል አቅጣጫ አረቋቲ ተጠግቶ በወታደራዊ strategic ቦታ የሆነውን ዞብል ተራራን ለመያዝ ያለ የሌለ ኃይሉን አግበስብሶ የተጠቀመው ጁንታ ወራሪ ኃይሉ ሙከራ ያደረገ ሲሆን በራያ ትንታጎች፣ በራያ ፋኖዎች ምሱን አግኝቶ ነበረ። በዚህ 3 ቀን አካባቢ ላይ እጅግ በጣም ከፍተኛ የሆነ ውጊያ ነበረ። ከፍተኛ የሆነ ኪሳራም ደርሶበት ነበር። ነገር ግን ከ3 ቀን ብርቱ ውጊያ በኋላ ህዝባዊ ኃይሉ ከባድ መሳሪያ ሽፋን ባለማግኘቱና ወደኋላ በማፈግፈጉ ምክንያት ጁንታው በብዙ ኪሳራ ዞብልን በከፊል በቁጥጥር ስር አውሏል ማለት ነው። ስለዚህ እነዚህ ጀግኖች፣ እነዚህ የዞብል የራያ ፋኖዎች ከፍተኛ የሆነ ትንቅንቅ ሲያደርጉ ነው የኖሩት። 5 ወር ሙሉ ያለምንም እገዥ፣ ማንም ሳይረዳቸው፣ በግለሰብ የሚሆን በመንግስት ደረጃ ማንም ሳያግዛቸው አካባቢያችንን አናስደፍርም በማለት፣ ዞብልን አናስነካም በማለት በእልህ በቁጭት አካባቢያቸውን አስከብረው ኑረው ነበር። ነገር ግን ይሄ እብሪተኛ የአሸባሪ ቡድን ይችን ዞብል ከተማን ካላወደምኩ በማለት በእልህ በቁጭት እሱም ባደረበት ክፋት አሁንም ዞብል ተራራን ዳግም ለመውረር በራያ በኩል ወረራ ፈጽሞ እንደ አዲስ በእነዚህ አካባቢዎች ላይ ከፍተኛ የሆነ ውጊያ እያካሄደ ያለበት ሁኔታ ላይ ነው ያለው። በእነዚህ ቦታዎች ደግሞ የሚያስፋፋበት ሁኔታ ይኖራል። ምክንያቱም ዞብል ላይ ላይቀመጥ ይችላል። አሁንም ደግሞ ወደ አፋር ዳግም ለመግባት ያቀደው እቅድ ይኖራል ማለት ነው። ስለዚህ ከ3 ቀን ብርቱ ውጊያ በኋላ ህዝባዊ ኃይሉ የከባድ መሳሪያ ሽፋን በማጣቱ ወደኋላ ፈግፍጎ ዞብልን በከፊል አካባቢ ላይ ይዟል ማለት ነው። በወሎ ጋሸና መካነ ሰላም ወረኢሉ ግንባር፣ በሸዋ መሃል ሜዳ እና ሸዋሮቢት ግንባር፣ በአፋር ካዛኪታ እና በጭፍራ ግንባር፣ በዋግ ሰቆጣና አበርገሌ ግንባር ተቀጥቅጦ ተመቶ ፈርጥጦ የሄደው ይህ የአሸባሪ ቡድን፣ ተቀጥቅጦና ፈርጥጦ የወጣው የጁንታው ኃይል ራያ ላይ ለመመሸግ ያሰበ ይመስላል ማለት ነው። ስለዚህ በእነዚህ አካባቢዎች ላይ አሁን በሰሜን ሸዋ አካባቢ ላይ በጋሸናም እንደዚሁ እየተመታና እየፈረጠጠ ያለው ኃይል አሁን ማከማቻውን ምሽግ ያደረገው አሁን ራያ ላይ አሁን ወደ ዞብል አካባቢ ላይ ከፍተኛ የሆነ ውጊያ ከፍቶ ከአካባቢው ህብረተሰብ ጋር ያለውን የዞብልን ከተማ በከባድ መሳሪያ እያወደመ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን በመንግስትም ይሁን በግለሰብ ደረጃዎች ከፍተኛ የሆነ ትኩረት ሊሰጥበት ይገባል ማለት ነው። ስለዚህ እነዚህ የራያ ትንታጎች በሎጂስቲክም አቅርቦት በከባድ መሳሪያ ሽፋን ልናግዛቸው ይገባል። በቅርብ ጊዜ ትውስታችን እነኚህ ትንታጎች የአላማጣውን የጁንታው ኃይል የጁንታው ጊዜያዊ አስተዳደር እና አንድ ኮሎኔል ከ100 በላይ አባላት በመብረቃዊ ጥቃት ከፍተው የደመሰሱት መሆናቸውን ልንዘነጋ አይገባም ማለት ነው። ስለዚህ እነዚህ ጀግኖች አሁንም ቀደም ሲል ከባድና ቀላል መሳሪያዎችን በመማረክና በአመርቂ የሆነ ውጤት በማስገኘት እንደዚሁም መብረቃዊ ጥቃት በመፍጠር የቆቦ ከተማንና አካባቢውን ከነዚህ ከአሸባሪው ኃይል እንደተቆጣጠሩና ነፃ እንዳወጡ የሚታወቅ ነበረ። ስለዚህ አሁን እነዚህ ኃይሎች፣ እነዚህ ጀግኖች በመንግስትም ይሁን በግል በባለሀብት ደረጃ ሊታገዙ ይገባል። ምክንያቱም እነዚህን ሰዎች ካልረዳናቸው አሁንም የተለየ ኪሳራ ይህ የአሸባሪ ቡድን አሁንም ከፍተኛ የሆነ ውድመት ሊያስከትል ስለሚችል ልናግዛቸው ይገባል ማለት ነው። ከነዚህም መካከል በፍጥነት ሊታገዙና ሊረዱ የሚገባቸው ነገር የመሳሪያ አቅርቦት፣ የመድኃኒትና የፋሻ አቅርቦት እንዲሁም ደግሞ በገንዘብም በቁስም የመኪና ተሽከርካሪን የማገዝ ሁኔታ ላይ እነዚህን መርዳት ይኖርብናል ማለት ነው። ምክንያቱም ከቦታ ቦታ አሁን የመንቀሳቀሻ ተሽከርካሪም እጥረት አለ። በየትኛውም ቦታ ላይ የሚሄዱት ጥቃትም የሚያደርሱት የሚፈጽሙትም በእግራቸው እየተንቀሳቀሱና እንዲሁም ደግሞ አንዳንድ ቦታ ላይ በሚማርኳቸው ተሽከርካሪዎች ላይ ደፈጣ እየጠበቁ እስካሁን ድረስ በተለያየ ቦታ ላይ እየማረኩ ነበር። ከባባድ መሳሪያዎችንም እንደዚሁ ቀላላል መሳሪያዎች እየማረኩ በእነዚህ ትጥቆች ነበር እስካሁን ድረስ ሲዋጉ የነበረው። ነገር ግን አሁን ይህ የአሸባሪ ቡድን በከፍተኛ ሁኔታ ተዘጋጅቶ እነዚህም ቦታዎች ለማውደምና ለመጨፍጨፍ እንደገና የተነሳበት ሁኔታ ስለሆነ አሁንም ከፍተኛ የሆነ ርብርብ ያስፈልጋል ማለት ነው። ዳግመኛ በእነዚህ ቦታዎች ከፍተኛ የሆነ ውጊያ ከፍቶ እየተዋጋ ያለበት ሁኔታ ላይ ነው ያለው። ብሎም ደግሞ ወደ አፋር የሚያስፋፋበት ሂደት ሊፈጠር ስለሚችል ከወዲሁ በእንጭጩ መቋጨት ያስፈልጋል ማለት ነው። ይህ አሸባሪ ኃይል ከተለያዩ ቦታዎች ላይ ፈርጥጦ የተለያየ በሌሎች ግንባሮች መቋቋም ስላቃተው ያን የመከላከያ እና የልዩ ኃይል እንዲሁም የፋኖን ክንድ መቋቋም ስላቃተው አሁን በእነዚህ ቦታዎች ላይ ሂዶ በራያ ቦታ ላይ አሁንም ከፍተኛ የሆነ ኪሳራ እያሳረፈ ያለ ስለሆነ ጥንቃቄ ሊደረግበት ይገባል ማለት ነው። ይህ በእንዲህ እንዳለ በደሴ ከተማ ላይ ህወሓት ያልተጠበቀ ተግባር እየፈጸመ ያለበት ሁኔታ ላይ ነው ያለው። የህወሓት ኃይል በደሴ ያልተጠበቀ ተግባር ፈጸመ። የህወሓት ኃይል ከመስጊዶችና ከቤተ ክርስቲያኖች እጅ እየጠና ያለበት ሁኔታ ላይ ነው ያለው። እንደሚታወቀው አሁን የአሸባሪው ቡድን በተለያዩ ቦታዎች እየተቀጠቀጠ ያለበት ሁኔታ ላይ ነው ያለው እና ስለዚህ የህወሓት ኃይሎች አጥፍቶ የመጥፋት እቅድ እንዳላቸውም ለደሴ ህዝብ እየተናገሩ ያለበት ሁኔታ ላይ ነው ያለው። ምክንያቱም ይህ የአሸባሪ ኃይል ከመስጊድና ከቤተ ክርስቲያን እንዲሁም የአገር ሽማግሌዎችና ህዝቦችን ሰብስቦ አድኑኝ፣ ከመከላከያ ኃይል ከልዩና ከፋኖ አድኑኝ እያለ እየተማጸነ ያለበት ሁኔታ ላይ ነው ያለው። ስለዚህ ይህን የማታደርጉ ከሆነ በደሴ ከተማ በከተማዋና በህዝቦቿ ላይ ከፍተኛ የሆነ የአጥፍቶ መጥፋት ተግባር እንደሚፈጽም ለህዝቦቹ ለደሴ ከተማ ነዋሪዎች እየተናገረ ያለበት ሁኔታ ላይ ነው ያለው። ምክንያቱም ዶክተር አብይ አህመድ በትላንትናው ዕለት በተለያዩ ግንባሮች ያስመዘገቧቸው ድሎች አሉ። አሁንም ደግሞ በመሀል ሀገሮች በተለይም ደግሞ በባቲ ኮምቦልቻና በደሴ አካባቢ የድል ዜናዎች ከነገ በኋላ እንደሚኖሩና በከፍተኛ ሁኔታ ላይ ተጠናክሮ እንደሚቀጥል እነዚህ ቦታዎች ነፃ እንደሚያወጡ ተናግረዋል። ይህን ተከትሎ ይህ አሸባሪ ቡድን በተለያየ ግንባር ላይ መቋቋም ስላቃተው በተለያየ ቦታ ላይ የመከላከያ ኃይል የጀግኖቻችን የፋኖና የልዩ ኃይሉ ምት መቋቋም ስላቃተው አሁን ማምለጫ ፍለጋ የደሴ ሕዝብ ሰላማዊ ሰልፍ በመውጣት የመከላከያውና የልዩ ኃይሉ እንዲሁም ፋኖ በሰላም ወጥተን እንድንሄድ እንዲፈቅድልንና ምንም ጥቃት እንዳያደርስብን ሰልፍ ወጥታችሁ ለመንግስት አቤቱታ አቅርቡ በማለት ይህን ካላደረጋችሁ ግን በደሴ ላይ ከፍተኛ የሆነ ውድመት እንደሚያስከትሉ እየተናገረበት ሁኔታ ላይ ነው ያለው። ስለዚህ አሁንም ይህ እብሪተኛና የአሸባሪ ቡድን አሁንም ደግሞ ዳግም በደሴ ከተማዎች ላይ የተለያየ ጠባሳዎችን ሊያሳርፍ እያቀደ መሆኑን መረጃዎች ያመለክታሉ ማለት ነው። በሰላም ወደ መቀሌ ወጥተን እንድንሄድ ካልተደረገ ቀድመን መቀሌን ቀድመን ደሴ ከተማን የምናወድም መሆኑን እንገልጻለን ብለው እንደዚሁ በደሴ ከተማ ላይ እንትን እያሉ ማስፈራሪያዎችን እያወጡ ያለበት ሁኔታ ላይ ነው ያለው። በተለያዩ ቦታዎች ደጅ እየጠኑ ነው ያሉት። በመንግስት በቤተ ክርስቲያንም በመስጊድም እየገቡ የሃይማኖት አባቶች ሳይቀር እግራቸው ስር እየወደቁ እየለመኑ ያለበት ሁኔታ ላይ ነው ያለው። በሰላም እንድንወጣ እኛ ውጊያውን አንፈልግም። ስለዚህ እንደገባን በቃ በሰላም እንውጣ፣ ይህን ካላደረጋችሁ እርምጃ እንወስዳለን እያሉ አሁንም በደሴ ላይ ከፍተኛ የሆነ ጫና እያሳደሩባቸው ነው ያለው የሚል መረጃዎች ደርሰውናል። ስለዚህ እኛ ደግሞ እንላለን እንደ መግባት መውጣት እንደ መግባት ቀላል እንዳልሆነ ሊያውቁት ይገባል። በተአምር መውጣት አይችሉም ከዚህ በኋላ። ስለዚህ ያልቋታል እንጂ በየትኛውም ቦታ እንደማይወጡ ምንም ጥርጥር የለውም። አሁንም እነሱ ራሱ ሽንፈታቸውን አምነው ተቀብለዋል። ምንም እንደማይችሉ፣ ቅዋ እንደሌላቸው፣ መከላከያውንም ይሁን ልዩ ኃይሉ ፋኖውን ከዚህ በኋላ ተዋግተው ምንም እንደማያሸንፉ በራሳቸው አንደበት እየመሰከሩ ያለበት ሁኔታ ላይ ነው። መሸነፋቸውን አምነዋል። ስለዚህ ምንም ጥርጥር የለውም። በገቡበት እንደማይወጡ ምንም አሁንም ጥርጥር የለውም። የደሴ ከተማ ነዋሪዎች አሁንም ምንም ግራ መጋባት የለባችሁም። በእርግጠኝነት ነው የምላችሁ፣ በትንሽ መስዋዕትነት አሁንም ደሴ ከተማ ነፃ እንደምትወጣ ምንም ጥርጥር የለውም። በሌላ በኩል የጌታቸው አሰፋ የጌታቸው ረዳ መፈርጠጥን በተመለከተ ይሆናል። ጌታቸው ረዳ ከመቀሌ ፈርጥጧል። ጌታቸው ረዳም እንዲሁም የመቀሌ ከፍተኛ የህወሓት አመራሮች መቀሌ ከተማን ለቀው ወደ ተለያየ ቦታ ላይ በመፈርጠጥ ላይ ይገኛሉ። ጌታቸው ረዳ በተለያየ ብዙሃን መገናኛዎች interview እንዲያደርጉለት እና ቃለመጠየቅ እንዲያደርጉለት የተለያየ የምዕራባውያን ሚዲያዎች እነ ሮይተርስን እና አልጀዚራን ዘግቡ እነሱንም ጨምሮ ሊያደርጉለት ቃለመጠየቅ ሊያደርጉ ፈልገው ነበር። ነገር ግን እሱ ፈቃደኛም አይደለም፣ ሊገኝም አልቻለም። ስለዚህ መቀሌ እንዳላደለና በተለያየ ቦታ ላይ ተሸኩቶ እንደሚገኝ የመረጃ ምንጮቻችን ገልጸውልናል። አሁንም የትም ይሁን የት ጌታቸው ረዳን እንዲሁም አጋሮቹ የትም እንደማያመልጡ፣ ከየትኛውም ዋሻ ጎዶ ቆፍረው ከቀበሮ ጉድጓድ ቢገቡም እንደማያመልጡ ምንም ጥርጥር የለውም። ከፍተኛ የሆነ ዝግጅት ተዘጋጅተውበታል። የኢትዮጵያ ኃይሎች ከፍተኛ በሆነ መልኩ ተዘጋጅተው አይደለም ጎዶ ውስጥ ጉድጓድ ውስጥ ገብቶ በየትኛውም እንደ መንፈስ ቢበተንም እንደ አቧራ የትም እንደማያመልጥ ምንም ጥርጥር የለውም። ስለዚህ የትግራይ ህዝቦች ከተኙበት ለምን እንደማይነሱ ምንም እርግጠኛ በቃ እኔ እንጃ ምን እንደምላችሁ አላውቅም። እስከ መቼ ድረስ ነው መባነናቸው? ከነዚህ ዱክማኖች ከነዚህ እንቅልፋሞች መቼ ነው የሚባንኑት? የትግራይ ህዝብ መቼ ነው የሚባንነው? ከዚህ በኋላ የት ነው የሚያገኟቸው? ልጆቻችን የት ነው ብሎ ለምን አይጠይቁም? ያስገባችኋቸው አዲስ አበባን እንቆጣጠራለን በትንሽ ጊዜ በ2 ሳምንት ውስጥ አዲስ አበባ ከተማን ተቆጣጥረን ነፃ ትግራይን እንገነባለን፣ የወደቀች እንትን ያለች የፈረሰች ትግራይን እንገነባለን፣ ኢትዮጵያን አፍርሰን ትግራይን እንገነባለን ብላችሁ የነበረው የ2 ሳምንት እንትናችሁ ቃላችሁ የት አለ ብለው ለምን እንደማይጠይቁ እኔ ግራ ይገባኛል። እስከ መቼ ነው? በእውነት ነው የምላችሁ የትግራይ ህዝብ ህወሓት ጋር አንድ ናቸው፣ አንድ አካል ናቸው የሚባለው ግን ምንም ጥርጥር የለውም። አንድ መሆናቸውን አሁንም በተግባር እያሳዩ ያለበት ሁኔታ ላይ ነው ያለው። እስከ መቼ ድረስ ነው? እኛ እስካሁን ድረስ ብዙ የትግራይ ንጹሐኖች አሉ ብለን የምናምንበት ሁኔታ ላይ ነበረ። ለትግራይ እናቶች በጣም ነበር የምናዝነው። ነገር ግን አንድ መሆናቸውን አሁን እያሳዩ ነው ያሉት። እስካሁን ድረስ መቼም ታፍነው ነው እንደዚህ ብለው ነው እያልን በተለያየ ምክንያት ማስተባበያ እየሰጠን ነበር። ነገር ግን አሁን አንድ መሆናቸውን እያስመሰከሩ ነው ያሉት። ልጆቻችን የት ነው ብለው ለምን አይጠይቁም? በአፋርና በአማራ ክልል ላይ ይህ ሁሉ ድርጊት ሲፈጸም ሰልፍ እንዴት እየወጡ ይህን ተግባር ከህወሓት ጎን አለመሆናቸውን ለምን አላወገዙም? እዛ ያሉት ታፍነው ነው እንበል። በተለያየ ቦታ ላይ በተለያየ ዓለም በዓለም በተለያየ ቦታዎች ላይ የህወሓት ደጋፊዎች የሚሆኑ የትግራይ ተወላጆች አሉ። ይህን ነገር አንድ እንኳ መጥፎ ተግባር ነው ብለው ያወገዘ አንድ አካል የለም። አንድ መሆናቸውን የምትገነዘቡት በዚህ ጉዳይ ላይ ነው። ስለዚህ በከንቱ ነበር ስናዝን የነበር። ለትግራይ እናቶች የምናዝነው ዝም ብለን በከንቱ ነው። አንድ ናቸው፣ የአንድ ሳንቲም ገጽታ ናቸው። አሁንም ቢሆን አልረፈደባችሁም። የአሸባሪ ኃይል ወጥቶ በየጣሻው ከመግባቱና ከመደበቁ በፊት አሁንም እናንተ በተግባር ማሳየት አለባችሁ። ልጆቻችን የት ናቸው ብላችሁ መጠየቅ አለባችሁ። አሁንም ወጥታችሁ እነዚህ ሚስኪን እንደ ዝም ብሎ በየቦታ ያለምንም ቀባሪ የቀሩትን ልጆቻችሁን ልትጠይቁ ይገባቸዋል። የት ናችሁ? የት ነው ያደረሳችኋቸው ብላችሁ ጠይቁ። አሁንም አሁንም ጠይቁ። ነገር ግን ያላቸው ትንሽ ጊዜ ነው። ቢሆንም አሁንም ጠይቁ፣ አልረፈደባችሁም። ከነዚህ ዱክማኖችና ከነዚህ ማሰብ ከተሳናቸው ዱክማኖች ተገላገሉ። እስኪ እስከ መቼ ድረስ ነው? እስከ መቼ ድረስ ነው? እስኪ ስለዚህ ውድ ኢትዮጵያኖች አሁን የድል ዜናዎች በእርግጠኝነት ነው የምላችሁ ምሽቱን ቢቀር ነገ እንደሚበሰራቸው ምንም ጥርጥር የለውም። ምክንያቱም በሰሜን ሸዋ አካባቢ ላይ አሁን ከፍተኛ የሆነ ውጊያ ተካሂዷል። ብዙ ቦታዎች ለቀዋል። አሁንም የድል ዜናው እየገሰገሰ ያለበት ሁኔታ ላይ ነው ያለው። ኢንሻአላህ ኢትዮጵያ አዲስ ፀሐይ የሚወጣባት፣ አዲስ ዝናብ የሚዘንብባት፣ አዲስ ፍቅር የሚታይባት ኢትዮጵያ እየመጣች ነው ያለችው። በቅርብ የምናየው ይሆናል። ድል ለጀግኖቻችን፣ ድል ለመከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለፋኖ እንዲሁም ለአፋር ለጀግኖች፣ ለምድር ድሮኖች ብያለሁ። አመሰግናለሁ።